ዕብራውያን መልእክት ምዕራፍ 1 ከቁጥር 8 ጀምሮ አብረን እናነበዋለን። መጽሐፍ ቅዱስ የእግዚአብሔር ቃል በእጃችሁ ላይ የያዛችሁ ሰዎች የዕብራውያን ደብዳቤ ምዕራፍ 1 ላይ ከቁጥር 8 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግሥት በትር ይሆናል። ጽድቅን ወደድህ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮችህ በላይ አስቀመጠህ፣ የደስታንም ዘይት ቀባህ። ደግሞም እንዲህ ይላል፣ ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርህ፣ ሰማያትም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ እንደ ልብስም ይለወጣሉ። አንተ ግን ያው አንተ ነህ፣ ዘመንህም ፍጻሜ የለው። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስን የዚህ የዕብራውያን ደብዳቤ ጸሐፊ ኢየሱስ ከመላእክት ይልቃል እያለ እየነገረን ነው አይደል? ለዕብራውያን ተደራሲያን ኢየሱስ ከመላእክት ወይንም ጌታችን ኢየሱስ ክርስቶስ ከመላእክት ይበልጣል። ስለዚህ ንጽጽር ላይ ነው ያለው። የዚህ ደብዳቤ ጸሐፊ ንጽጽር ላይ ነው ያለው። የመጀመሪያ ንጽጽሩ ያለው ጌታ ኢየሱስ ከመላእክት ይበልጣል የሚለውን ነው። አብረን እሱን ነው እያየን ያለ ነው። ከቁጥር 5 አካባቢ ጀምሮ፣ ከቁጥር 4 አካባቢ ጀምሮ የጌታ ኢየሱስ ክርስቶስን ብልጫ በጣም አሳማኝ በሆነ አይነት መንገድ በዚህ ደብዳቤ ላይ እየደጋገመ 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 እየነገረ ነው። አልጨረሰም። የዚህ ደብዳቤ ጸሐፊ አልጨረሰም። ስለዚህ እኛም አብረን እንቀጥላለን። ከዛ ንጽጽሮቹ ስለሚቀጥሉ ምናልባት የመጀመሪያ ቀን የዛሬ 6 ሳምንት የመጀመሪያ ቀን ተናግሬ ያለው የዚህ ደብዳቤ መካከለኛ ሐሳብ ያለው ምዕራፍ 13 ቁጥር 8 ላይ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው እና unchangeable God፣ የማይለወጥ የማይለዋወጥም አምላክ ነው ብሎ ጌታ ኢየሱስ ክርስቶስን ወደ ኋላ ዘላለም ወደፊት ዘላለም፣ ስለዚህ ድሮም ዘንድሮም ወደፊትም ጌታ ኢየሱስ ክርስቶስ አይለወጥም እና ይህንን ኢየሱስ ክርስቶስን ነው ለንጽጽር እያቀረበ ያለው። ጌታ ኢየሱስ ከመላእክት ይበልጣል እና ከመላእክት ይበልጣል ብለን ባለፈው ሳምንት ቁጥር 7ን ቁጥር 6 እና 7ን አብረን አይተናል። እርሱ እግዚአብሔር ደግሞም እግዚአብሔር በኩሩን ወደ ዓለም ሲያስገባ መላእክት ሁሉ ይስገዱለት የሚለውን ቃል ባለፈው ሳምንት አይተናል። መላእክት ሁሉ ይስገዱለት። ስለዚህ ይሄ የሚያመለክተው የመጀመሪያው incarnation ን ነው። ጌታ ኢየሱስ ክርስቶስ ሰው መሆኑን የሚያመለክት ቃል ነው። ሁለተኛ ዳግም ምጽአትን የሚያመለክት ቃል ነው። ስለዚህ እግዚአብሔር ጌታ ኢየሱስ ክርስቶስን ወደ ዓለሙ ሲያስገባ የእግዚአብሔር በኩር ተብሎ የተጠራው እሱ ስለሆነ as begotten ኢየሱስ ክርስቶስ ብቻ ነው የእግዚአብሔር ልጅ ተባብለናል። ስለዚህ እሱን ሲያስገባ መላእክቱ ሁሉ ይስገዱለት ማለት worship ያርጉት ማለት ነው። አሁን ስንዘምር መነካታችንን ምላሽ እየሰጠን ነው። መነካኪያ መንገዳችንም ነው። ስለዚህ worship ማለት ከእሱ ጋር መነካካት እንደማለት ነው። ስለዚህ መላእክቱ ሁሉ ይስገዱለት የሚለው worship ያርጉት፣ እንደዚህ ድፍት ይበሉ ማለት ብቻ ሳይሆን በፍጹም መገዛት እግሩ ስር ዝቅ ይበሉ ማለት ነው። ስለዚህ ኢየሱስ ከመላእክት እጅግ የላቀ ነው እና የእግዚአብሔር መላእክት በሙሉ ይስገዱለት ይልና እንደውም ኢየሱስን ምን ብሎ ይጠራዋል? የሚቀጥለው ቁጥር 7 ላይ ምን ይለዋል? እርሱ መላእክቱን መናፍስት አገልጋዮቹንም ደግሞ የእሳት ነበልባል። ስለዚህ ጌታ ኢየሱስ ክርስቶስ ነው መላእክትን መናፍስት የሚያደርገው። እነዚያው መላእክት ደግሞ አገልጋዮቹ ተብለው ተጠርተዋል። አገልጋዮቹን ደግሞ የእሳት ነበልባል የሚያደርጋቸው ራሱ ነው፣ ራሱ ነው ብለናል። እና መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ብለን ባለፈው ጨረስን። የዚህ ደብዳቤ ጸሐፊ የሚለን ስለ ልጁ ግን እግዚአብሔር ሲናገር ስለ ልጁ አለና ምንድን ነው የሚለው? አምላክ ሆይ። አንድ ጥቅስ ላስነብባችሁ እስቲ። መዝሙረ ዳዊት ላይ ሂዱና ምዕራፍ 45 ላይ ቁጥር 6 አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ይኖራል፣ የመንግስት በትር የቅንነት በትር ናት። ጽድቅን ወደድህ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ አንተን የደስታ ዘይት ቀባ። ይሄ ቃል ነው አይደል ዕብራውያን ላይ ያለው? ይሄው ቃል ራሱ ምንም ሳይቀየር፣ ምክንያቱም የዕብራውያን ደብዳቤ ጸሐፊ የሆነው ሰው እንዲህ ብሏልና ነው አይደል ያለው። ስለዚህ ሰውየው ራሱ quote እያደረገ ነው ከብሉይ ኪዳን። የዕብራውያን ተደራሲያን የብሉይ ኪዳን መጽሐፍ ባለቤቶች ስለሆኑ እንደ ኢትዮጵያውያን ዝም ብሎ ሰብኮ ማሳመን አይቻልም። እጃቸው ላይ already scripture አለ። መጽሐፍ ቅዱስ እጃቸው ላይ ቅዱሳት መጽሐፍት ብለው ይዘዋቸዋል የብሉይ ኪዳን መጽሐፍትን። ስለዚህ የኢየሱስ ክርስቶስን ብልጫ ለማስረዳት ግዴታ ወደ ቀደመው ኪዳን ሄደህ እጃቸው ላይ ባለ ማስረጃ ማምጣት አለብህ። ክርስትና የሆነ ቦታ ላይ የጀመረ የሰው ፍልስፍና እንዳልሆነ፣ የእግዚአብሔር ዘላለማዊ የማዳን ፕሮግራም እንደሆነ ማስረጃው ብሉይ ኪዳን ራሱ የሚናገረው ስለዚህ ጉዳይ ነው። ስለዚህ መዝሙር 45 ላይ ሄደና አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ነው። ይሄንን ማመሰላችሁ የሚለው አብ ወልድን ነው የሚለው። አንድ ጥቅስ አንብባችኋል። እዚሁ መዝሙረኝ እኔ እኮ ዳዊት እኮ በጣም እኮ ነው የሚገርመኝ። አሁን ዳዊት እኮ ዘማሪ ነው አይደል የምናውቀው። ጴጥሮስ ምንድን ነው ያለው የሐዋርያት ሥራ ላይ? ዳዊትም ነብይ ስለነበር ይላል እኮ። በመዝሙር messianic line ኑን እኮ በሙሉ እኮ ነው እኮ የተነበየው። መዝሙር እኮ ነው። ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። ጌታም ጌታዬን አብ ወልድን እኮ ነው፣ resurrection ን እኮ ነው እኮ የዘመረው። ግን አሁን መዝሙር ላይ ዝም ብላችሁ መዝሙረ ዳዊት በዘመኑ አሁን ሲዘምረው audience ኡን ዝም ብላችሁ ሳሉት ማንን ነው? ጌታም ጌታዬን ዳዊት ሰለሞንን ነው እያለው ያለው ሊሉ እኮ ይችላሉ። ሰውየው ነብይ ነው። ቀድሞ የሚመጣውን ዘመን ነው በዝማሬ የሚያነበው። Messianic ነው መዝሙሩ። እና አብ ኢየሱስን ነው አምላክ ሆይ ይለዋል። ስለዚህ ኢየሱስ እግዚአብሔር ነው። ኢየሱስ ይላቸዋል የዚህ የዕብራውያን ደብዳቤ ጸሐፊ ከመላእክት ይበልጣል። በምን ሲሉት አብ እርሱን አምላክ ሆይ አለው። ዙፋን ከዘላለም እስከ ዘላለም ነው። The incomparable Christ፣ ለንጽጽር የማይቀርብ አዳኝ። ክብር ለኢየሱስ ይሁን። ኢየሱስ ለንጽጽር አይቀርብም። ስለ ልጁ ግን ይላል። Wow፣ እገረማለሁ በአዲስ ኪዳን። እኔ በእኛ አልገረምም። እኛ ሺህ ዓመት የሰነበተ ስነ መለኮት እጃችን ላይ አለ። የዚህን ደብዳቤ አድማጮች ዝም ብላችሁ ሳሏቸው። ስለ ልጁ ግን ሲል ስለ አንድ ኢየሱስ ክርስቶስ ስለሚባል ሰውዬ እያወራ እንደሆነ ያውቃሉ። ደጋግመን ተነጋግረናል። 57 ዓመተ ምህረት ላይ ስለተጻፈ የ60 ዓመት ሽማግሌ ኢየሱስን በአካል ያውቀዋል። ያ ሰውዬ ከመላእክት ይበልጣል ይሏል። በአካል የሚያውቀውን ሰውዬ እግዚአብሔር እሱን ሰውዬ ልጄ ብሎታል። ስለ ልጁ ግን አለ ስለ ኢየሱስ። አዎ አብ ምን አለው ኢየሱስን ሲል አምላክ ሆይ አለው። በመስቀል ላይ እርቃኑን ሲሰቀል አይተውት ያውቃሉ። እንደዚህ እርቃኑን ሲሰቀል አይተውት አብ እሱን ሰውዬ አምላክ ሆይ አለው። ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል። መዝሙረ ዳዊት ምዕራፍ 89 ላይ እግዚአብሔር መጥቶ አንድ ቃል ተናገረ አይደል? ሌዋዊው ካህን የዘመረው መዝሙር ላይ ባቢሎን ቁጭ ያለ ምርኮኛ ሌዋዊ ካህን ነው። ምርኮኛ ነው ሰውየው፣ ሌዋዊ ነው። እስራኤል አይደለም ያለው፣ ባቢሎን ነው ያለው። ምርኮኛ 70 ዓመት ምርኮ ውስጥ ነው። ይህ ሰውዬ መዘመሪያ መሳሪያውን በገናና እንትኑን ሰቅሎ ነው ቁጭ ብሎ እግዚአብሔርን remind እያደረገው ነው። ትዝ ይልሃል እግዚአብሔር ወይ አለው። ባቢሎን ምርኮኛ ነው። ቤተ መቅደስ የሚያገለግል ሰውዬ ባቢሎን እርሻ ውስጥ ገብቶ እያረሰ ነው። እግዚአብሔር ሆይ ትዝ ይልሃል አለው። ምን አለው? ያኔ እኮ በራእይ ተናገርክ አለው። ከሰው መካከል የመረጥኩትን ሰው ለይቼ አወጣሁት፣ ባሪያዬን ዳዊትን አገኘሁት፣ ቅዱሱን ዘይት ደፋሁበት፣ እጄ ትረዳዋለች፣ ቀኜ ትደግፈዋለች። እኔ በኩሬ እለዋለሁ፣ እርሱም ጌታዬና አምላኬ መድኃኒቴ ብሎ ይጠራኛል። አንድ እጁን በባህር አንድ እጁን በወንዞች ላይ እንዲያደርግ አደርገዋለሁ፣ ግዛቱን አሰፋለሁ ብለህ ተናግረህ ነበር። የዳዊትን ዙፋን አለው። እሺ አለ እግዚአብሔር። እግዚአብሔር እየሰማው ነው፣ ሰውየው እየዘመረ ነው። የዳዊትን ዙፋን በሰማያት ዕድሜ ልክ አደርገዋለሁ ብለህ ነበር አለው። ቀን ቀን እንደ ፀሐይ፣ ሌሊት ሌሊት እንደ ጨረቃ እንዲታይ አደርገዋለሁ፣ ዙፋኑ ለዘላለም ይጸናል ብለህ ነበር አለው። አዎ ብያለሁ ሲለው፣ አሁን ግን ናቅከው፣ ጣልከው፣ ከአፈርም ደባለከው አለው።
ለዘላለም ዙፋኑን አጸናለሁ ብለህ ተናግረህ እሱን ቃል አጥፈህ የሰውየውን ዙፋን ከአፈር ደባልቀህ እኔ ሌዋዊውን እርሻ ውስጥ ገብቼ እማርስ አረከኝ ትዝ ይልሃል ይለዋል። Messianic ነው። አንድ ዳዊት ስለሚባል ግለሰብ አይደለም የተናገርኩት ይለዋል እግዚአብሔር ለሰውየው። ታዲያ በሰማያት ዕድሜ ልክ የሚጸና ዙፋንማ ዳዊትም የለውም። 40 ዓመት ነግሶ ሞተ። ልጁም 40 ዓመት ነገሰ ሞተ። ሁሉም ተጠቀለሉ። እግዚአብሔር እኔ እየተናገርኩ ያለሁትኝ በእሱ በኩል ዘልቆ ስለሚጸና ዙፋን ስለሚያመጣው ስለ መሲሁ ነው። ዙፋንህ ከዘላለም እስከ ዘላለም ነው። ኢየሱስ የዘላለም አምላክ ነው። ልክ እንደ አብ ልክ እንደ ወልድ ሁሉ ጌታ ኢየሱስ ክርስቶስ የዘላለም አምላክ ነው። ይቀጥላል። ዙፋንህ ከዘላለም እስከ ዘላለም ድረስ ነው። ቀጥሎ ምንድን ነው የሚለው? ጽድቅም የመንግስት በትር። ይሄንን የሚለው አብ ነው። አብ ወልድን ነው እያለ ያለው፣ ይገዛል ነው አይደል? ስለ መሲሁ ገዢ ነህ ይለዋል አብ። ግን የመንግስት በትር ጽድቅ ነው ይለዋል። በጽድቅ ነው የምትገዛው። Rule የምታደርገው በጽድቅ ነው። እቺ ቃል የሚቀጥለው ቁጥር ላይ በደንብ ትተረጉማለች። ግን እርሱ ለዘላለም ሲገዛ የሚገዛው በጽድቅ ነው። የጌታ ኢየሱስ ክርስቶስ አገዛዝ ውስጥ አመፅ የለም። ኃጢአት አያውቀውም። ትዕቢት የለም። በጽድቅ ይገዛል። እሱ በጽድቅ ሲገዛ አመፅን እያደቀቀ ነው የሚገዛው። ትዕቢትን እያዋረደ ነው የሚገዛው። እሱ በጽድቅ ሲገዛ በትህትና ነው የሚገዛው። እና የመንግስት በትር አዎ በጽድቅ ነው። ለዘላለም ገዢያችን ኢየሱስ ነው። አብ ይሄንን ለኢየሱስ ሰጠው። መንግስት አለ። አንድ ቃል አንብባችኋል። ቆላሲያስ ምዕራፍ 1 ቁጥር 14 ላይ ያኔ ስናጠናው ትዝ የሚላችሁ ከሆነ ወደሚወደው ወደ ፍቅሩ ልጅ መንግስት አፈለሰን የሚል፣ ይሄ መንግስት የፍቅሩ ልጅ መንግስት ነው። እግዚአብሔር ይሄንን መንግስት ሲጠራው፣ ይሄ ቅዱሳን ያለንበትን መንግስት ሲጠራው የኢየሱስ ክርስቶስ መንግስት ብቻ ሳይሆን አብ ልጁን ይወደዋል። የፍቅሩ ልጅ መንግስት ነው። ወደዚህ መንግስት ነው አብ ያፈለሰን። የመንግስቱ ንጉስ ኢየሱስ ነው። ስለዚህ royal መሲህ ነው ንጉሱ፣ አዳኙም ነው እና ሲገዛ በጽድቅ ነው የሚገዛው። እዚህ መንግስት ውስጥ ጌታ ኢየሱስ reign የሚያደርገው righteous በሆነ መንገድ ነው። በትህትና አጠገባችሁ ያለ ሰው በክርስቶስ መንግስት አመፅ አይሰራም በሉት። ስለዚህ እዚህ መንግስት ውስጥ አንድ ንጉስ ነው ያለው። ህዝቡ በሙሉ ተገዢ ነው። እዚህ መንግስት ውስጥ law maker አንድ ነው። ህግ አውጪ አንድ ነው። ጌታ ኢየሱስ ክርስቶስ ይባላል። ተሰብስበን የምንቀይረው ህግ የለም። Dome ኡን የሚመራው king ኡ ነው። Kingdom ስለሆነ አገዛዙ በጽድቅ ነው። ስህተት አልባ ነው። እንከን የለበትም። የመንግስት በትር አለው በጽድቅ ነው። አመፀኞች ይመጣሉ፣ በጽድቁ ስር ይቀመጣሉ፣ ይለውጣቸዋል። በጣም ብዙ አይነት ህዝብ ይመጣል ወደሱ፣ ወደ መንግስቱ ይጨመራል። በጽድቅ አገዛዙ ስር ያስቀምጠናል። ሁላችንም ስንመጣ ሌሎች ነበርን፣ እዚህ ነው የተለወጥነው። አንዳንዶቻችን አሁን አንዳንድን ሰው justify ለማድረግ እንጥራለን። የተወለድን ቀን በጌታ የሆነን የሚመስልን ሰዎች አለን። ጥሩ ነው እንደሱ ማሰብ፣ ግን አይደለም። በጽድቅ አገዛዙ ስር ነው የለወጠን። አሜን ነው። እየሸረፈ አመፀኛውን ሰው እየሸረፈ ያስጥለዋል። በጣም ትዕቢተኛ አለ፣ ኃይለኛ ነው እጁ፣ ይጫነዋል፣ ትሁት ያደርገዋል። በጣም የተዋረደ ደግሞ አለ፣ በጣም ዝቅ ያለ ከፍ ያደርገዋል። መንግስቱ በጽድቅ ይገዛል። ክብር ለኢየሱስ ይሁን እና ዙፋኑ ከዘላለም እስከ ዘላለም ጸንቶ ይኖራል። የመንግስቱ በትር ደግሞ በጽድቅ ነው። Reign ያረጋል ነው። ጌታ ኢየሱስ ክርስቶስ ገዢ ነው። በዓይናችን ፊት ሁልጊዜ የተዋረደ ብቻ አትዩ። በጽድቅ የሚገዛ ተመልሶ በክብር የሚመለስም ጌታችን አለ እና ገዢም ነው። እዚህ ቤት በጣም cross አካባቢ ነው የምንቆየው። እንዲህ መስቀል እኮ የተዋረደበት ብቻ እኮ አይደለም። መስቀል እኮ ድል ያደረገበትም እኮ ነው። መስቀል እኮ በእኔ side እኮ ነው እልልታ። በጨለማው ዓለም እኮ እንደ መስቀል ከባድ ነገር እኮ የለም። ሲሞት እኮ ነው በሞት ላይ ስልጣን የነበረውን ሻረው የሚለው። ሰይጣንን እኮ ፍጥፍጥ ያደረገው እኮ መስቀል ላይ ነው።
ባለማዕረጎች አየር ላይ የተቀመጡ በሙሉ የወደቁት ማዕረግ አልባ የሆኑት እኮ አለቆች፣ ስልጣናት፣ ኃይላት የፋርስ የግሪክ የምናምን ተብሎ ተሹሞ ተሹሞ የተቀመጠ በሙሉ የወደቀው እኮ መስቀል ላይ የሞተ ቀን። Cross እኮ የድልም ነው፣ የድልም ነው፣ የገዛበትም ነው። የእግዚአብሔር የሆነውን ዋጅቶ የራሱ ያደረገበት እኮ ነው። ክብር ለኢየሱስ ይሁንለት። ይቀጥላል። ቁጥር 9 ምንድን ነው የሚለው? ከላይ ያለውን ነው አይደለም የሚተረጉመው። ስለዚህ ጽድቅን ወደድ አመፃንም ጠላ። ስለዚህ እግዚአብሔር አምላክህ ከባልንጀሮች በላይ አስቀመጠ ይላል። ከዛስ የደስታንም ዘይት። ይሄ የ33 ዓመት ተኩል የምድር ቆይታው እኮ ነው። ጽድቅን ወደድ አመፃን ጠላ። ጌታ ኢየሱስ ክርስቶስ በዘላለም አምላክ በመለኮትነቱ ምንም አመፅ የሚባል ነገር አጠገቡም አይቀርብም። ኃጢአት አያቀውም። ኃጢአት አይሰራም አይደለም፣ ሁሌ እናወራለን እዚህ ቤት ኃጢአት አያቅም ኢየሱስ። ስለዚህ ያኔ በምንም አይነት መንገድ test ም tempt ም አልተደረገም። 33 ዓመት ተኩል ወደ ምድር ሲመጣ ግን ጽድቅን ወደድህ አለው። ስለዚህ በጌታ በኢየሱስ ክርስቶስ የየዕለት ምልልስ ላይ የእግዚአብሔር ዓይን አለ እና አብ ነው ይሄንን የሚለው፣ ጽድቅን ወደድህ አመፃንም ሁሉ ጠላህ። ጌታ ኢየሱስ ክርስቶስ በምድር ላይ በስጋው ወራት 33 ዓመት ተኩል ሲኖር እግዚአብሔር አብ በሰማይ በኖረበት ንጽሕና ነው መሬት ላይ የኖረው። የአብ የሰማይ ቅድስናና የኢየሱስ የመሬት ቅድስና እኩል ነው። ስለዚህ አብ እንደዚህ ያየው ማንንም ብሎ አያውቅም። ኢየሱስን እንደዚህ ያየው ጽድቅን ወደድህ አለው፣ አመፃንም። በፍጹም ሰውነት በምድር ላይ ሲመላለስ ጌታ ኢየሱስ ክርስቶስ ስህተት አልባ ነው። መላእክት በእግዚአብሔር ፊት ስንፍና ይከሳቸዋል። ሳይሳሳቱ በሰማይ ያሉ አይደል ቅዱሳን መላእክት በእግዚአብሔር ፊት መቆም አይችሉም። ተሸፋፍነው ነው ቅዱስ ቅዱስ የሚሉት። ጌታ ኢየሱስ ክርስቶስ በፍጹም ሰውነቱ በምድር ላይ የሰራውን የማዳን ስራ ጨርሶ በአባቱ ፊት ነው የቀረበው። ይችላል መቅረብ። ምንም አይነት ፍጥረት በእግዚአብሔር ፊት መቅረብ አይችልም። ሰው እኮ ነው የበደለው። ይሄ ሁሉ system corrupt የሆነ እኮ በሰው ምክንያት ነው። ይሄ stellar የሆነ world አሁን እኛ የማናውቀው ከዋክብት ምናምን በእግዚአብሔር ፊት እኮ መቅረብ አይችሉም፣ አይቆሙም። ፀሐይና ጨረቃ ስንፍና ይከሳቸዋል ይላል። እኔ አሁን ምን ሰርተው እንደሚከስ እኔ የትኛው ኃጢአት እንደሆነ ፀሐይን እኮ እያስቆ ነው። አንድ ቀን እኮ ያስቆማት ከስራዋ እንጂ ፀሐይ እኮ ቀርታ ታውቅም። በእግዚአብሔር ፊትስ መቆም አይችሉም። ጌታ ኢየሱስስ በአባቱ ፊት ይቀርባል። በፍጹም ሰውነቱ በአብ ፊት ይቀርባል። ጽድቅን ወደደ አመፃን ጠላ ይልና እግዚአብሔር አምላክህ ምንድን ነው የሚለው? ከባልንጀሮችህ ይልቅ በደስታ ዘይት ቀባ። ባልንጀሮችህ ተብለው የተጠሩት ቅዱሳን መላእክት አይደሉም፣ ሰዎችን ነው። ፍጹም ሰውነቱን ስለሆነ እያወራ ያለው በዛ ዘመን የነበሩ አይሁዳውያንን፣ በዛ ዘመን የነበረውን ሰዎችን የሚያመለክት ቃል ነው። ቃል በቃል ቃሉ ግን የዕብራውያን ደብዳቤ ጸሐፊ ግን ለንጽጽር ያቀረበው መላእክትንም ጭምር ስለሆነ ስለ መላእክት ስለሆነ ንጽጽሩ ጌታ ኢየሱስ ክርስቶስ በከበረበት ክብር ሊከብር አይችልም። የመጨረሻውን ክብር እግዚአብሔር ያጎናጸፈው ኢየሱስን ነው። የደስታ ዘይት ቀባ የሚለው በቀደመው ኪዳን ዳዊት special ይገባዋል። ሁለቴ ስለተቀባ ማንኛውም ሰው አንዴ ነው የሚቀባው። ዳዊት ሁለቴ ነው የተቀባው። ታውቃላችሁ አይደል? አንዴ በሳሙኤል ልጅ የ16 ዓመት ልጅ እያለ ትንሽዬ ልጅ ነበር። አንደኛ ሳሙኤል የጻፈው ሳሙኤል ነው። እንትን እያደረገው ነው ታውቃለህ። የልጁ ሲመጣ ትዝ እያለው ነው የጻፈው። ዳዊትን ቀባሁት ብሎ አይደለም የጻፈው፣ አይኑ ያምራል ብሎ ጻፈ። መልኩም የሚያምር ትንሽዬ ልጅ ነበር ይላል። ሳሙኤል ሽማግሌ ነው፣ እድሜ ባለጠጋ ነው፣ ቁጭ ብሏል። እነ ኤልያብ ምናምን ትዝ ይሏቸዋል። አሳስተውት ነበር በእውነት ምክንያቱም ሳኦልን በቀባበት ሊቀባ ነው። ኦ የኛው ነው ሲል እግዚአብሔር ንቄዋለሁ አለው። ሳሙኤል ማለት በጣም ከባድ ሰው ነው፣ ትልቅ ሰው ነው፣ ታላቅ የእግዚአብሔር አገልጋይ ነው። ሊቀባ ተው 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 አለው። ምን ነው ሲል ንቄዋለሁ አለው። ሰው እንደሚያይ እግዚአብሔር አያይም አለው። አሳልፎ አሳልፎ prophecy የተሳሳተ አይመስልም ሳሙኤል። እግዚአብሔር ልኮኛል ብሎ መጥቶ ሁሉም ልጅ አለፈ። የቀራለ እንዲህ ያለው ሲል መኖሩን አለ ግን እረኝነት ማን expect ያደርገዋል? በጣም እግዚአብሔር የሚገርም አምላክ ነው። ይሄንን የሚያክል የመሲሁ ቀጥታ typology የሆነው ዳዊት እረኛ ነበረ። የመሲሁ እኮ ቀጥታ እንደ ዳዊት እኮ ከመሲሁ ጋር የተገናኘ ስሙ የሚጠቀስ የዳዊት ዙፋን የተባለው እኮ ኢየሱስ ነው። የዳዊት መክፈቻ የተባለው እኮ ኢየሱስ ነው። ሲመጣ ትንሽዬ ልጅ ነው። አሁን ቀባህ ለዳዊት ይገባዋል መቀባት ምን ማለት እንደሆነ። እና ሲመጣ መልኩ ያምራል አለ ሳሙኤል ሲጽፍ። ትንሽ ልጅ ነው፣ በኮሮጆ ምናምን እንትን ይላል ምናምን ብሎ ትንሽ ልጅ ነው። ከዛ ቀባው። የእግዚአብሔር መንፈስ ከዛን ቀን ጀምሮ በላዩ ላይ ነበር ይላል። አይ experience አድርጎታል። Anoint ሲደረግ እግዚአብሔር በተለየ መንገድ anoint መደረግ appoint መደረግ እንደሆነ ያውቃል። እግዚአብሔር ለተለየ ነገር እንደሚለየው ያውቃል። አሁን ሰውየው ቀድሞም ዘማሪ ነው ከመቀባቱ በፊት የሚሉ ብዙ መዝሙሮች እኮ አሉት። ከተቀባ በኋላ ደግሞ ሌላ መዝሙር አለው። ስለዚህ ልዩነቱ ይገባዋልና ቀባ ምን ማለት እንደሆነ ያውቃል ዳዊት። ከመቀባቱ በፊትም ይዘምራል። ከተቀባ በኋላ ግን የዘመረው መዝሙር በእግዚአብሔር መንፈስ ክብር ውስጥ ነው እና ተቀብቶ ወደ ምድረ በዳ ሄደ። ሁለተኛ ጊዜ ተቀባ። የእስራኤል ሽማግሌዎች በኬብሮን ትዝ ይላችኋል። የአጥንታችን ፍላጭ የስጋችንም ቁራጭ ነህ አሉትና ና እባክህ ብለው በሳሙኤል እንደተነገረው እንደ እግዚአብሔር ቃል ለሁለተኛ ጊዜ ዳዊትን ደግሞ ቀቡት ይላል። የንግስና ማለት ነው። ስለዚህ ዳዊት አሁን royal መሲህ ሲል በጣም understand ያደርጋል። እግዚአብሔር ከባልንጀሮችህ ይልቅ ማለት አሁን ለዳዊት ይገባዋል። ሰባት ሰው ከፊቱ አቁሞ አየ፣ ስምንተኛ ልጅ ነው። ስምንተኛ ልጅ መጥቶ ወንድሞቹ ነው እንዴ ከባልንጀሮች ይልቅ ያለው ዳዊት በወንድሞቹ መካከል ይልና ቀጥሎ ደግሞ በጠላቶቹ ፊት ለፊት አይደለም የሚለው። ስለዚህ የእግዚአብሔር ዓላማ ሲኖርበት ሰው የጠላት ኢላማ ይሆናል እንደማለት ነው። በጠላት ፊት ለፊት ነው የሚቀባ። መጽሐፍ ሲናገር እኮ ተቀባ ይልና ከዛን ቀን ጀምሮ ፍልስጤማውያን ሊገጥሙት መጡ ይላል። Anoint መደረግን በጣም understand ያደርጋል። ጎናቸው ያሉት ተቀብተሃል በሉት። ይህ አዲስ ኪዳን ነው እንዴ? ልትወስዱኝ እኮ ነው ወደ ብሉይ ኪዳን። አዲስ ኪዳን ነው የቀባን ነው ተብሎ የተጻፈው። ራሳችን ክርስቶስ ተቀብቷል። ይኸው አካል በሙሉ ደርሶታል። ክብር ለኢየሱስ ይሁን። እና ዳዊት ከወንድሞችህ ይልቅ እግዚአብሔር የደስታን ዘይት፣ ዘይት የምትለዋ ቃል የምታመለክተው መንፈስ ቅዱስን ነው ቀጥታ። ስለዚህ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ ማለት ነው እዚህ text ላይ። ክብር ለኢየሱስ ይሁን። እና ጌታ ኢየሱስ ክርስቶስን አብም መንፈስ ቅዱስም ነው ያከበረው ነው። አብም መንፈስ ቅዱስም አክብሮታል። እግዚአብሔር ጌታ ኢየሱስ ክርስቶስን የቀባው የኢሳይያስ 61፣ እናንተ ጊዜ ስታገኙ እንድታነቡ ኢሳይያስ 61፣ ሉቃስ ወንጌልና ማቴዎስ ወንጌል ምዕራፍ 4 ምዕራፍ 4 የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ልሰብክ እርሱ ቀብቶኛል። አሁን በሚታይ አይነት መንገድ የብሉይ ኪዳን ካህናት፣ ነገስታት ወይንም ነቢያት በቀንድ ተሞልቶ ጭንቅላታቸው ላይ እንደሚደፋ ኢየሱስ አልተደፋበትም። እግዚአብሔር አብ በመንፈስ ቅዱስ ነው ኢየሱስን የቀባው። ኢየሱስን የቀባው አብ ነው፣ የተቀባው በመንፈስ ቅዱስ ነው። የሆነ ነብይ እንደ ሳሙኤል አይነት ነብይ በቀንድ ምናምን ሞልቶ ኢየሱስ ላይ አልደፋም። አባቱ ቀብቶ ነው የላከው። መሬት አይደለም አይደል anoint የተደረገው፣ ተቀብቶ ነው የመጣው። እግዚአብሔር ቀድሞ ነው ለዚህ ነገር ያዘጋጀው ኢየሱስን። ክብር ለኢየሱስ ይሁንለት። ከወንድሞች ይልቅ በመካከላቸው ከፍ ከፍ አደረገ፣ ራስንም በደስታ ዘይት ቀባህ። ይሄ ከመክበሩ ጋር የሚያያዝ ነው። ከመክበሩ ጋር የሚያያዝ ነው። የመንፈስ ቅዱስ ቅባት የአገልግሎት fulfillment ሰጥቶት ከመክበሩ ጋር የሚያያዝ ነው። የጌታ ኢየሱስ ክርስቶስ ክብር ዓለም ሳይፈጠር በፊት የነበረ ክብር ነው። የዮሐንስ ወንጌል ምዕራፍ 17 እስቲ ያውጡት። ከቁጥር 1 ጀምሮ ያለ ቃል ነው። የኢየሱስ ጸሎት ነው። Prayer ነው፣ ጸሎት ነው። ዮሐንስ ወንጌል ምዕራፍ 17 ኢየሱስም ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ። ጸሎት ነው ማለት ነው። ከዚህ ሙሉ ምዕራፍ 17 የተጻፈ የኢየሱስ ጸሎት ነው። አባት ሆይ ጊዜው ደርሷል፣ ልጅ ያከብር ዘንድ ልጅህን አክብረው። ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና አንተ ብቻ እውነተኛ አምላክ የሆንከውንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የሰጠኝን ሥራ በመፈጸም በምድር አከበርኩ። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። በጣም እንትን ነው ጸሎት። አሁን ጸሎት ነው እንግዲህ ተከታታይ ትምህርት ነው የሚጸልየው። አሁን ጸሎቱን ዝም ብላችሁ እዩት። ዓለም ሳይፈጠር በፊት በአንተ ዘንድ ከአንተ ጋር በነበረኝ ክብር አክብረኝ። ስለዚህ እግዚአብሔር አብ የሆነ ቀን ፈልጎ አይደለም ኢየሱስን የሾመው፣ ቀድሞም የነበረ ነው። ሲጨርስ ትቶት ወደ መጣው ክብር ነው ተመልሶ የገባው ነው። ክብር ለኢየሱስ ይሁን። ከወንድሞች ወይንም ከባልንጀሮችህ ይልቅ እግዚአብሔር ከፍ ከፍ አድርጎ የደስታ ዘይት ቀባህ ማለት ከጌታ ከኢየሱስ ክርስቶስ ጋር ለንጽጽር የሚቀርቡ አሉ ማለት አይደለም። የክፍሉ ትርጉም after all text ኡ ግን እግዚአብሔር አምላክ በትንሣኤውና በማረጉ ቀጥሎም የድነትን ስራ ፈጽሞ እኛም በመውሰዱ የመጨረሻ የመለኮትነት ክብሩ ላይ እግዚአብሔር መልሶ አክብሮታል ነው። ኢየሱስ ከከበረበት ቀድሞ ከነበረው የበለጠ ክብር አይደለም ያገኘው። ቀድሞም እግዚአብሔር ነው። He was God። እግዚአብሔር ነው ቀድሞም። He is God ደግሞ አሁንም ነው። አሁን እግዚአብሔር ኢየሱስ ክርስቶስን አከበረው ስንል ብዙ ጊዜ አሁን የሚመስለን በቀኙ አስቀመጠው ስንል ብዙ ጊዜ የሚመስለን ቀድሞ ከነበረው የተለየ ነገር የተደረገ ነው ይመስለን። አይደለም። ቀድሞም እኮ አንተ ዘንድ በአንተ ዘንድ በነበረኝ ክብር አባቱ መልሰ ነበር አለው። መልሰ አክብረኝ። Functionally subordinate አድርጎ በምግባሩ ተገዝቶ የድነትን ስራ ለመፈጸም ሰው ሆኖ መጣ እንጂ በማንነት ደረጃ ለዘላለም ካንተ ጋር የነበርኩበት ክብር አለ አለው። ወደዛ መልሰ አስገባኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ቀድሞም የከበረ ነው። ስራውን ሲጨርስ ወደዚያ ክብር ተመልሶ ገብቷል። ድሮ ከነበረበት የተለየ አይደለም አሁን ያገኘው። ግን በፍጹም ሰውነት መሬት ላይ መጥቶ ስለነበር ራሱን ባዶ አደረገ። በሰው ምሳሌ ተገኘ፣ የባሪያ መልክ ያዘ፣ ለሞት የታዘዘ ሆነ፣ ያውም ለመስቀል ሞት። ይሄ በጣም በሰው ደረጃ ሊወረድ የማይችል ውርደት፣ መለኮት ሰው ሆኖ ተዋረደ። አሁንስ እሱ ልክ ሲጨርስ ቀድሞ ትቶት ወደ መጣው ክብር አብ መለሰው። ይሄ ነው ዕብራውያን ምዕራፍ 1 ይህንን ነው የሚነግራቸው። እናንተ መካከል ፍጹም ሰው ሆኖ ሲመላለስ ጓደኛም እኩያም አይደለም፣ እሱ መለኮት ነው። እግዚአብሔር መልሶ ከወንድሞቹ መካከል መልሶ ወስዶ አክብሮታል። ኢየሱስ በመለኮትነት ለዘላለም ነዋሪ ነው። አሜን። ሰማይ ስንሄድ እንደ ኢየሱስ አንሆንም። ኢየሱስ እግዚአብሔር ነው። ሰማይ ስንሄድ እንደ ኢየሱስ አንሆንም። ወንድሞች እህቶች፣ ሰማይ ስንሄድ በእውነት በጣም የከበረ አካል የለበሱ በጣም ጥሩ ጥሩ ሰዎች ሆነን ለዘላለም ከእግዚአብሔር ጋር እንኖራለን። ኢየሱስስ መለኮት ነው። ሰማይ ስንሄድ ጓደኛ አይደለም። ሰማይ መሬት ላይ የድነትን ስራ ለመፈጸም የመጣ ፍጹም ሰው አይደለም። ሰማይ He's God። ሰማይ ስንሄድ worship ነው የምናደርገው። ሰማይ ስንሄድ ጉልበቱ ስር እግሩ ስር ነው የምንደፋው። ለምን? እንደ እግዚአብሔር አብ እንደ እግዚአብሔር መንፈስ ቅዱስ ኢየሱስ እግዚአብሔር ነው። እስቲ አሜን በሏ። ተሰብስበን አላከበርነውም። እሱ የከበረ ነው። ድሮም ዓለም ሳይፈጠር በፊት አለ። ዓለም ሳይፈጠር የከበረ ነው። ቀድሞ የከበረ ነው። እኔን ለማዳን ተዋረደ እንጂ መክበር ፈልጎ አይደለም የተዋረደው። መክበር ፈልጎ አይደለም። ክብር ትቶ ነው የመጣው። ሲጨርስስ ወደዛው ነው የተመለሰው። የተለየ አይደለም አባቱ የሰጠው፣ አንተ ዘንድ በነበረኝ ነው። Void አይደለም፣ ባዶ የሆነ ነገር ላይ አይደለም ውሰደኝ አለው። ነበር አለው። አዎ አስቀምጨው ነው የመጣሁት። ለምን? እነሱን ለማዳን። ኢየሱስ ሲመጣ ብቻውን ነው የመጣው። ሲሄድስ በሙሉ ይዞ ነው የሄደው። ክብር ለኢየሱስ ይሁን። ሲመጣ ብቻውን ነው የመጣው። አባቱ ሲልከው የአባቱን ፈቃድ ለማድረግ ነው የመጣው። የዕብራውያን አንዱ ሐሳብ እሱ አይደል? የዕብራውያን ደብዳቤ እኮ እሱ ነው ሐሳቡ። ይህንን የማዳን ፕሮግራም ጌታ ኢየሱስ ክርስቶስ ፕላን አረገ። ቀጥሎ ይህንን የማዳን ፕሮግራም መስቀል ላይ ሞቶ ፈጸመ። ከዛ ቀጥሎ ይህንኑ የማዳን ፕሮግራም እኛ ጋር አቀረበው። ይህንን ለማድረግ ኢየሱስ ወደር የለውም። ይህንን ማድረግ የሚችል መልአክ የለም። ይህንን ማድረግ የሚችል የእግዚአብሔር አገልጋይ የለም። ይህንን ማድረግ የሚችል ነብይም ካህንም ንጉስም የለም። ይህንን ማድረግ የሚችል መንፈሳዊ አካል የለም። ኢየሱስ ይህንን በማድረግ ወደር አልባ ነው። አይነጻጸርም። ይሄ ነው እኮ ይሄ ሰውዬ እኮ እያስረዳቸው ያለው።
መለኮት ነበር። እነሱ አሁን ዮሐንስ ወንጌል የላቸውም። እኛ ዮሐንስ ወንጌል አለን። እነሱ ዕብራውያን ደብዳቤ ብቻ ነው እጃቸው ላይ፣ ከዛ ውጪ የብሉይ ኪዳን መጽሐፍ ነው እጃቸው ላይ ያለው። ስለዚህ ሰውዬው ዮሐንስ 17ን እኛ በገባ መንገድ ለእነሱ ለማስረዳት ግዴታ ሄዶ መዝሙር 45ን መጥቀስ አለበት። መዝሙር 45 ግን ምን እንደሚል እነሱ ያውቃሉ። ዕብራዊ አንድ አምላክ አለኝ ይላል። መጣ ይሄ ሰውዬ triune God፣ አንድ አምላክ። አዎ፣ ይሄው አብ፣ ይሄው ወልድ፣ ይሄው መንፈስ ቅዱስ። አብ ወልድን አምላክ ሆይ ሲለው equal ጎን ለጎን ናቸው። እኛስ አምላክ ሆይ ስንል ኢየሱስን ወይም አብን አምላክ ሆይ ስል ባሪያው ነኝ፣ ጌታዬ ነው፣ ፈጣሪ ነው፣ ፍጡሩ ነኝ። አብ ኢየሱስን ይኸውላችሁ፣ ስሙኝ ስሙኝ፣ እኔ አብን አምላክ ሆይ እለዋለሁ። አብ እኔን ሲጠራኝ ባሪያዬ ነው የሚለኝ። አብ ወልድን ሲጠራው አምላክ ሆይ። አይ ከእኔ ወደ እግዚአብሔር አምላክ ሆይ ነው። ከአብ ወደ እኔ ፍጡሬ ነው የሚለኝ። በጭቃ አቡክቼ የሰራው። አይ እግዚአብሔር እኔን ሲያየኝ ፍጡር ነኝ። እግዚአብሔር እኔን ሲያየኝ ባሪያው ነኝ። እግዚአብሔር እኔን ሲያየኝ በክርስቶስ ኢየሱስ ልጅ even ልጄ አይለኝም። የሚለኝ በክርስቶስ በኩል ነው። Even ልጄ ካለኝ የሚለኝ በኢየሱስ ክርስቶስ በኩል የኢየሱስን ደም ካየ ልጆቼ ይላል። ከዛ ውጪስ ከቁጣዬ በታች ነህ ነው የሚልህ። አይ እኔ ስጠራው አምላክ ነው የምለው፣ እሱ ሲጠራኝ ግን በጣም ፍጡሩ ነኝ እኔ። ጀምሬ የምጨርስበትን ያውቃል። አብ ወልድን ሲጠራው ግን አምላክ ሆይ ዙፋን አለው። አብ ወልድን እኮ ነው ዙፋን አለው ከዘላለም እስከ ዘላለም። ለማብራራት የማይቻል አንድነት መሃላቸው አለ። ኢየሱስ ምንድን ነው ያለው? በእኔና በአብ መካከል ያለ አንድነት እነሱ መሃል ይሁን አለ። ማንም መልአክ እንዲህ አይልም። ከአብ ጋር አንድ አይደለም፣ በፍጹም ሊቀርበው አይችልም። ስለ አብ ያላቸው መረዳት በጣም ውስን ነው። በጣም ውስን experience በሚያደርጉት ብርሃን ብቻ ነው የሚኖሩት። ከዛ ውጭ ኢየሱስና አብስ አንድ ናቸው። በእኔና በአባቴ መሃል ያለ አንድነት አለና እኛ እኮ እናንተ የኢየሱስ ደም የሰጠን privilege እኔና አብ መሃል ያለ አንድነት እነሱ መሃል ይሆናል። በአብና በወልድ መሃል ምን አይነት አንድነት ነው ያለው? ማብራራትም አይቻልም፣ መነጠልም አይቻልም። ምን ማለት እንደሆነ ራሱ ገና ብዙ አይገባንም። በመንፈስ የሚሆን ህብረት ማለት ነው። በ knowledge ብቻ አይደለም፣ በ spirit ነው fellowship ኡ። መንፈስ ነው ቁርኝቱን የሚሰጥህ። ተግባብተህ ብቻ አይደለም፣ ፈሶብህ ነው። Oneness አብና ወልድ መሃል ያለው oneness የ soul ነው intimacy ው። Wow! አብ ኢየሱስን አምላክ ሆይ፣ ጌታ ኢየሱስ አባቱን በሚጠራ አብ አባት አይደለም የሚለው እና ጌታ ኢየሱስ ክርስቶስ በጣም በብዙ የአዲስ ኪዳን ክፍሎች ላይ አምላክ ተብሎ ተጠርቷል አይደል? ባለፉት ሳምንታት ተናግሬዋለሁ አይደል? አሁን ጴጥሮስ ላይ አዳኛችንና አምላካችን our God and Savior፣ አምላካችንና አዳኛችን፣ አምላክ our God፣ ቀጥሎ Savior። ክብር ለኢየሱስ ይሁን። አምላካችን deity ው ነው። አዳኛችን incarnation ኑ ነው። ስጋ ለብሶ መሬት ላይ ሰው ሆኖ መምጣቱ ነው። አምላካችን ይለዋል። Sovereign God፣ ሉዓላዊ አምላክ። አዳኛችን ሲለው ሰው ሆኖ መጥቶ መስቀል ላይ የሞተ። Wow! God man የሚለውን ትምህርት እኮ ነው። በሰላምታ እኮ ነው የሚያስቀምጡት። በአምላካችንና በአዳኛችን በሆነው በጌታችን በኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንዲህ አምላካችንና በጣም ከባባድ ሁለት ትምህርት አድርጎ ጸጋና ሰላም በዚህ እውቀት ጸጋና ሰላም ይሁንላችሁ ነው የሚለው። እንደውም ዝም ብሎ ጸጋና ሰላም አይደለም፣ በዚህ እውቀት ነው የሚለው። By the way የኢየሱስን መለኮት ሰው መሆን በመረዳት ጸጋና ይሄ ሲገባችሁ የምታገኙ ጸጋና ሰላም ይሁን ነው። እግዚአብሔር እንደነሱ ያስረዳን። ጌታ የተባረከ ይሁን። ቁጥር 10 ምንድን ነው የሚለው? ደግሞም እንዲህ ይላል፣ ጌታ ሆይ። በጣም ይገርማችኋል። ይሄ እኮ ለኢየሱስ እኮ ነው፣ ኢየሱስን እኮ ነው። ጌታ ሆይ መዝሙረ ዳዊት እኮ ነው፣ 102 ይመስለኛል፣ እነግራችኋለሁ። ቆይ ቁጥሩን። ጌታ ሆይ ይለውና ቀጥሎ ምንድን ነው የሚለው? አንተ በመጀመሪያ የምድርን መሰረት አኖርህ። ኢየሱስን እኮ ነው። አንተ በመጀመሪያ የምድርን መሰረት አኖርህ ይለዋል ኢየሱስን አብ። The creator God ነው ኢየሱስ። በመጀመሪያ የምድርን መሰረት አኖርህ ምን ማለት ነው? ምድር ብለህ ጠራህ ማለት እኮ ነው እንጂ ኢየሱስ መቼስ መሰረት የሚባል ነገር ከሆነ ቦታ አምጥቶ ቁጭ አላደረገም። ድሮ መሰረት ራሱ የለም። መሰረት የተጀመረው በምድር አይደል እንዴ? ድሮ እኮ መንፈሳዊ ዓለም እኮ ነው። ምድር አለ መሰረት፣ የቤት መሰረት የጀመርነው እግዚአብሔር መሰረት አሳይቶ ነው። አሁን ያ ቤት አሁን ያው አዲሱ አዳራሽ ሲሰራ እኔ መሰረት ሲሰሩ አይቻልም። ድሮ ቆይቷል። እኔ አሁን ጥቅስ ብቻ ነው ትዝ የሚለኝ። ድሮ ሲቪል ስንማር substructure መሰረት ዋናው የቤቱ እድሜ እና የምድርን መሰረት መሰረትህ ማን ነው መስራቹ? ኢየሱስ። የ church ብቻ ሳይሆን የምድርም መስራች ነው። የቤተ ክርስቲያን መሰረት ብቻ እንዳይመስል የምድርም መስራች፣ መስራችና መስራች፣ መስራች ኢየሱስ። አጠገባቸው ያለው ሰው የምድር መሰረት ኢየሱስ ነው የመሰረት በሉት። ከዛስ ምድርን የመሰረታት እሱ ነው ይላሉ። ያ የ33 ዓመት ተኩል አይሁዳዊ ወጣት መስቀል ላይ እርቃኑ የተንጠለጠለ፣ ስጋው የተተለተለ፣ ቆዳው አጥንቱ ላይ ተጣብቆ፣ ሰውነቱ በደም ተነክሮ መስቀል ላይ አባቴ ምነው ተውከኝ ያለ አጣጥሮ መስቀል ላይ የሞተው ሰውዬ፣ አዎ እሱ ሰውዬ እግዚአብሔር ሲጠራው አዎ ምን ብሎ ነው የሚጠራው ሲሉ ጌታ ሆይ፣ አምላክ ሆይ ብሎ ነግሯቸው ቀጥሎ አሁንስ Lord ደግሞ ይለዋል። ኩሪዮስ ጌታ ሆይ የሚለው ቃል፣ Lord የሚለው ቃል ያህዌ ማለት እንደሆነ ታውቃላችሁ ትርጉሙ። ብሉይ ኪዳን እግዚአብሔር ብቻ የሚጠራበት ስም ነው ይሄ ስም። እና እግዚአብሔር ኢየሱስን Lord ኩሪዮስ በግሪክ፣ Hebrew ያህዌ ማለት ነው። Lord ይለዋል አብ ኢየሱስን። ጌታ ሆይ አለው። ኩሪዮስ አንተ በመጀመሪያ ምድር መሰረት ይልና ቀጥሎ ምንድን ነው የሚለው? Heavens ማለት ነው። ሰማያት የእጆችህ፣ you are the creator። መንፈሳዊ ዓለም ላይ ያሉ መንፈሳዊ አካላት መላእክት ምናምን በሙሉ ፈጣሪያቸው ነህ አሉ። Creator God። ኢየሱስ ወደር የለውም። በመለኮትነቱ ብቻ አይደለም እየነገርኳችሁ ያለሁት፣ በሰውነቱ በማዳን ስራው redemptive work ፍጹም የሆነ ስራ ነው የሰራው። ለዛ ነው አብ ተቀበለው። ሙሴ መስዋዕት አቅርበው አያውቅም እንዴ? ያውቃል እኮ። አብ ምሬያለሁ አይልም። የሚያቀርቡት መስዋዕት ኃጢአት ማስወገድ አይችልም፣ መሸፈን ነው የሚችለው። እግዚአብሔር እንዳይቆጣ ይሸፍንሃል፣ አያስወግድም ኃጢአትን። ኢየሱስስ አስወገደው። አሁን አየህ፣ እግዚአብሔር እንዳይቆጣኝ አይደለም ያደረገው ኢየሱስ፣ በእግዚአብሔር ፊት እንድቆም ነው ያደረገኝ። አየህ፣ የእግዚአብሔርን ጽድቅ የሚመጥን ሰው አረገኝ። አሁን የብሉይ ኪዳን ኃጢአት እግዚአብሔር ሳይቆጣ ኃጢአትን መተው አትችልም፣ መበደል አታቆምም። ሁሌ ኃጢአተኛ ነህ። እንዳይቆጣ ግን ይሸፍናል፣ የበግ ደም የምናምን እየተደረገ። የኢየሱስስ እኔን እግዚአብሔር እንዳይቆጣኝ አይደለም ያደረገው፣ በእግዚአብሔር ጽድቅ ፊት እንድቆም ነው ያደረገኝ። ጻድቅ ነው ያደረገኝ። አይ ይሄንን በማድረግ ኢየሱስ ወደር አልባ ነው። ጌታ ኢየሱስ ክርስቶስ ብቻ በእኔና በአብ መካከል ቆመዋል። አያችሁ፣ ይሄንን በማድረግ ኢየሱስ ወደር የለውም። በቃ ኢየሱስ ብቸኛ ነው። ክብር ለኢየሱስ ይሁን። ኢየሱስ እግዚአብሔር ነው። ስለዚህ ኢየሱስ ፈጣሪ ነው። ምድርን መጀመሪያ ምድር መሰረት ኪል ሰማያት የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ። ምን ማለት ነው? እነሱ ይጠፋሉ ማለት ሰማይና ምድር ይጠቀለላል። ወዳጆቼ ሰማይና ምድር ይጠቀለላሉ። ይሄ ሰውዬ ባይዘው ኢየሱስ ማን እንደሆነ ብቻ እየነገራቸው ሳይሆን የቆሙበት መሬት የሆነ ቀን አይመስልህም የሚከዳ። የሰራኸው ቤት እኮ አይነቃነቅም። መጽሐፍ ሲናገር ሰማይና ምድር ነው የሚለው። አንተ የሰራኸው ቤት አይደለም። አንተ በእውቀት የገነባው ሰማይና ምድር ይጠፋሉ፣ አንተ ግን ለዘላለም። ሰማይና ምድር ከሱ ነው የተገኙት። እሱ ያለማንም ነው ለዘላለም የኖረው። ምንም ነገር በህይወት የኖረው ከሱ ነው። እሱ በራሱ ነው የሚኖረው። አንድ በጣም የሚያስመካኝ ጥቅስ አለ። ዓለሙ ሁሉ ቢክደው አንብባችሁታል። ይሄ ጳውሎስ የሚሉ ሰውዬ እኮ ጨርሶ እኮ ነው የሞተው። ዓለም ሁሉ ቢክደው እርሱ ብቻውን ለዘላለም ታምኖ ይኖራል ይላል። ሁላችን እምቢ ብንል እግዚአብሔር እሺ ንብረት እንመላለስ ቢል አሁን አስበው፣ አንፈልግህም አንተ አሁን የሰለጠነው ዓለም እንደዛ ብለዋል። እንዳለህ እናውቃለን፣ አዎ እዛው የምትኖርበት ኑር፣ እኛ ለራሳችን በቂ ነን አሉ። እኔ እኮ ሰው እኮ በጣም ከባድ ነው። እሺ ንብረት በቃ ንብረት እንቁጠርና እንመላለስ ቢል አሁን እግዚአብሔር አሁን ትንፋሽ እፍ ያለው እሱ አይደል እንዴ? እፍ ዘፍጥረት ምዕራፍ 2 ላይ እኮ ሰውን ከምድር አፈር አበጀው ብሎ እኮ ከዛስ የሕይወትን እስትንፋስ እፍ አለበት ብሎ ሰውም ሰው ይሆን እኮ እፍ አሁን እሱ እኮ አንዴ ነው እፍ ያለው። ያው እንግዲህ I think 6000 ዓመት ሆኖናል እየተቀባበልን እሱ እፍ ብሏል። እኛ እኔ አሁን ስል ኦክሲጅን ስል ካርበን አይደል አልተቀየር ማለት ሳይንሱ የማይለወጥ እግዚአብሔር ቃል ብቻ ነው። ተቀይሮ ነው እኛ ድሮ ነው የተማርነው። ካርበኑን ከዛ እጽዋቱ ይወስዱታል አሉ። ከዛ እነሱ አቃጥለው ሲመልሱት ኦክሲጅን ይሆናል። እግዚአብሔር አንዴ ነው እፍ ያለው። እሷን እጽዋትና ሰው እየተቀባበለ አየር ላይ አሁን ከዛፍ ጋር ከምናምን እየተቀባበለ አሁን እኛ እኮ ነው የተለየ እንደሆነ የምንቆጥረው እንጂ ተደጋግፈን ከዛ እግዚአብሔር መልሱ ቢልና አሁን እፍን አሁን እኮ እንደኛ እግዚአብሔር ቶሎ ቶሎ እኮ ስለማይተነፍስ ነው ብሎ ቶሎ አይልም። 6000 ዓመቱ ነው ሳይል አሁን እፍ ያለውን አሁን ቢል 7 ቢሊየን እንደዚህ የቆመ በሉት አፈር ሱት ያረገ ቲሸርት ያረገ ቀይ አፈር፣ ጥቁር አፈር፣ ቡኒ አፈር ቢል ሁሉ ያልፋሉ። አንተ ግን ለዘላለም ጸንተህ ትኖራለህ። ክብር ለኢየሱስ ብቻ ይሁን። ጮክ በሉና እግዚአብሔር ለዘላለም ጸንቶ ይኖራል በሉ እስቲ። ምንም ነገር ጊዜያዊ ነው፣ እኛን ጨምሮ ምንም ነገር እኔ የሰራሁት እንዳይመስልህ። እኔ ራሴ እንደዚህ የተወሰነ ዓመት ነው የምኖረው፣ ከዛ ያልፋል። ሰማይና ምድር አይመስልም፣ ያልፋል። እርሱ ብቻ እንዳለ ሳይለወጥ ለዘላለም ጸንቶ ይኖራል። ሃሌሉያ! ስሙኝ ስሙኝ፣ እግዚአብሔር ክብር አይጨምርም። ያለቀለት አምላክ ነው። ክብር አይጨምርም። የሆነ ቀን የሚጨምረው ክብር የለም። የሆነ ቀን እግዚአብሔር አያድግም፣ አያድግም። የጨረሰ አምላክ ነው። በማንነቱ ለዘላለም እንዲሁ ነው የሚኖረው። በእውነት ነው የምላችሁ፣ ማናችንም እንለወጣለን። ምንም ነገር ይለወጣል። እግዚአብሔርስ ለዘላለም እንዳለ